ደነገጣለ ግን ቤተሰብ እንደኔ ደነገጣለ። ድንግጥ ክው ነው ጠላታችሁ ክው ይበልና ክው ነው ያልኩት ዛሬ እነ ብሩኬ ክው ነው ያደረጉ። Oh my God ቤተሰብ፣ ወይኔ ጉዴ! ርዕሱን ሳይ እንዴት እንደደነገጥኩኝ ቤተሰብ። እንዲህ እነዚህ ልጆች አላበዙትም እንዴ? ከዚህ በኋላ እኛ ፍቅር ነው ማየት የምንፈልገው ብዬ በቃ ቤተሰብ እንዴት እንደተበሳጨውኝ ማርያምን ነው የምላችሁ። እንዴ አብሶ መግቢያውን ሳየው ርዕሱን ሳየው ደነገጥኩኝ። በጌታ ስም የዛሬ ቪዲዮ እንዴት እንዳስደነግጠኝ። ዛሬም ደግሞ ምንድን ነው ሀሳባቸው ብዬ ማርያምን ዴ አማችኋል እንዲ አሁን አበዛችሁት ብዬ በቃ ዛሬማ ልወርድባቸው ነበር። እግዚአብሔርን ሁለቱም ላይ ማለት ነው። ይሄን አለኛ መቀለጃ ነን እንዴ እኛ እንደዚህ ነን እንዴ ብዬ በቃ ልወርድባቸው ነበር። ግን እግዚአብሔር ይመስገን prank ነው። Oh my God, oh my God! እንደኔ ደነገጣለ ግን ቤተሰብ እንደኔ ደነገጣለ። ድንግጥ ክው ነው ጠላታችሁ ክው ይበልና ክው ነው ያልኩት ዛሬ እነ ብሩኬ ክው ነው ያደረጉኝ። እንዲህ እንዲህ ዛሬ እንደዚህ ቢመጡ ማርያም ማንም አይፋታቸውም። እንደኛ ፍቅር ነው የምንፈልገው። አሁን ፍቅር ነው የእናንተን ፍቅር ነው ማየት የምንፈልገው። ዛሬ ደግሞ በጣም ነው ያዝናኑኝ፣ በጣም ነው ያሳቁኝ። ዛሬ ቡራዬ ጥፊውን ሁለት ጊዜ ነው ጥፊ የቀመሰው። ከዚህ በኋላ ግን ብሩክን ጥፊ እንዳትመችው እንዴ! አሁንስ በዛው ጥፊ ጥፊ ያበዛችበት ልጁ ላይ እንዴ ምን አደረገ? ውይ ቡቡዬ አይዞህ የኔ ጌታ አይዞህ አባቴ አይዞህ አይዞህ አይዞህ። ጥፊ በዛብህ ደግሞ ሀይሚዬ የኔ ፍቅር በጥፊ መታሽው አይደለ? በሁለተኛው እኮ ደነገጥኩኝ አለች። ባደነግጭ ነው የሚገርመው። ሰው የሚወዱትን ሰው በጥፊ ሲመታ ያውን በ prank oh my God ከባድ ነው። እና ዛሬ ቤተሰብ መግቢያውን ሲሰሩ ካያችሁ ማለት ነው ዛሬ ሀይሚ የምሯ ነው ካሜራውን አቁም ያለችው። እንዴ አይ ብሩኬ አንዳንዴ ካሜራ ላይ እንዳለ ይረሳዋል መሰለኝ ብሩክ። ማርያምን ነው የምላችሁ። አንዳንዴ ካሜራ ላይ መሆኑን ይረሳዋል መሰለኝ። ልጅቷ ፀጉሯን ብትንትንትን ነው የሚያደርግባት። ዛሬማ የምር ነው ካሜራማን አቁሞ አንዴ አቁሞ አንዴ አለች። እኔ እናቴ ብሩክ ደግሞ ሊፋታ ነው እንዴ ፀጉሯን ይዞ። ማርያምን በጣም ነው ያዝናናኝ። በጣም ደስ የሚል ቪዲዮ ነው። ማርያምን ያው prank ያው ብቻችሁን ደግሞ ብትመጡ በጣም ደስ ይለናል ነበረ። ብቻችሁን ነው ብዙ ሰው እየፈለገ ያለው። ብቻችሁን መታችሁ ዛሬ ብታስደስቱን አሪፍ ነበር። በጣም ደስ ይል ነበረ ፍቅራችሁ። ይሄ ፍቅር ነበር እኛ የምንፈልገው። ይህን ጨዋታ፣ ይህን ሳቅ፣ ይህን ቀልድ፣ ይህን በቃ ምን ብዬ ልንገራችሁ፣ ይህን ነበር ህዝቡ የሚፈልገው ከእናንተ። አሁን ደግሞ ተመለሰ። እግዚአብሔር የተመሰገነ ይሁን። በመሀላችሁ መድኃኒዓለም ጠላት ምቀኛችሁን የያዝላችሁ ነው የምለው። ሊንዳና ቅዱሴ በጣም በጣም በቃ ተመችታችሁኛል። እግዚአብሔርን ነው የምለው። እንዲሁም ከአሁን በኋላማ የነ ብሩኬና የሀይሚ መከታ ትሆናላችሁ ብዬ አስባለሁ። ለምን ቅዱስ የተናገረው ነገር በጣም አስገራሚ ነገር ነው። ሀይሚ እንግዲህ ፎቶን አወጣለሁ ስትል ሚዲያ ላይ ማውጣት የለብሽም መጀመሪያ ተረጋጊ፣ እውነት ላይሆን ይችላል ብሎ ሀይሚን አረጋጋት። በጣም የሚገርም አነጋገር ነው። ሚዲያ ላይ እንዳታወጪ ማለት በጣም ትልቅ ነገር ነው። እንዴት ነው ሚዲያ ላይ ሀይሚ እንደው የፈለገ በጣም ሀይሚ አታወጣውም፣ ግን እሱ ራሱ እንደዚህ ማለቱ እና ረጋነቱ በጣም ሚኪ በቃ በጣም ረጋ ያለ ልጅ ነው። በጣም እግዚአብሔርና በጣም በቃ የተረጋጋ ቆንጆ ልጅ እግዚአብሔርን። ሊንዳም በጣም ነው የምናመሰግነው። ዛሬ ሊንዳና ሀይሚም ሲቀውጡት ነበረ። ቲክቶክ ላይ ቪዲዮ ሰርቷል። በእሷም በሀይሚም በእሷም ተለቋል እና አሪፍ ነው። ብሩኬ ጥፊ እስከሚመታ ድረስ ነው ሊንዳ የተናደደችው። እንዴት አንቺ ላይ እንደዚህ ያደርጋል ብላ ደግሞ እዛ ላይ ብሩኬ መጥቶ ደግሞ እንዴ ላከችልሽ እንዴ ምናምን ሲል በጣም ነው የተበሳጨችው። እና እሱም ያው ቅዱሴን በጣም ነው የተበሳጨው። ያበሳጫል፣ የእውነት እንትን ቢሆን ያበሳጫል በጣም ግን ጎበዝ ናቸው። በቃ ምክራቸው፣ አነጋገራቸው ምናምን በጣም በጣም የሚገርም ነው። እኔ እንጃ ዳሬ ደስ ብሎኛል። ያው ብቻቸውንም ባይመጡ ያው ከነሱ ጋር ቢመጡ በ prank ቢመጡም እንደዚህ አይነት prank በቃ ጥሩ ነው። በቃ እንደዚህ አይነት prank በአንድ ቀን የሚያልቅ prank ነው እንጂ የምንፈልገው ይሄ በ prank የተነሳ ጸብ ተፈጥሮ ምናምን ምናምን በጣም ይደብራል። እውነቴን ነው የምናገረው። እና እናንተ ሁለታችሁ ራሳችሁን ጠብቃችሁ፣ በእናንተ መሀል ደግሞ ብዙ ጠላቶች አሉ። ከኋላም ከግራም ከቀኝም ብዙ ጠላት ስላላችሁ ጠላታችሁ ተጠንቅቃችሁ መስራት ነው ያለባችሁ ነው ምለው። ከእናንተ ኋላም ፎቶ እየተላከ ስለሆነ አሁንም ድረስ ፎቶ ይላካል። አሁንም ድረስ የነ ብሩኬ ዛሬ የሰሩት ፎቶ ማታ አሁን ማታ የሰሩት ቪዲዮ ፎቶ ተልኳል።
ተልኳል። እውነቴን ነው የምናገረው። ይሄን ነገር ብሩኬና ሀይሚ አይቶ ቢያስተካክሉ ጥሩ ይመስለኛል። ከነሱ ኋላ ፎቶ እየወጣ ነው ያለው። ከነሱ ኋላ ፎቶ እየወጣ ነው ያለው። አሁንም እየተናገርኩ ነው። ብሩኬና ሀይሚ ይሄን ነገር ቢያስተካክሉ ጥሩ ይመስለኛል ማለት ነው። የሆነ ምቀኛ አለ። የነሱን ተከታትሎ የነሱን ፎቶ የነሱ የሚሰሩትን ነገር ለማውጣት የሚፈልግ ልጅ አለ። ከፈለግሽም በቃ ብር ከከፈላት ብር ከከፈልሽኝ ነው ያሉኝ። እንግዲህ ብር ከከፈልሽ እንልካለን ነው የሚሉት። እንግዲህ አላቅም። እኛ ደግሞ ብር ለምንድን ነው የምከፍለው? የእነሱ ሚስት እኔ ብር ከፍዬ እንኳን የእነሱ ፎቶ እጄ ላይ ቢደርስ ፎቶአችሁን ልለቅ ነው እንዴ? እኔ ብር ክፈይና ውሰጂ የሚባል ፎቶ ምን ተብሎ ነው ብር ተከፍሎ ፎቶ የሚወሰድ? ፎቶስ ብወስድ ሚስጥር እንዴት ነው? እኔ በእነሱ እየሰራው በእነሱ እነሱን ደግፌ እነሱ ደጋፊ ነኝ። እነሱን በጣም ነው የምወዳቸው ብሩኬንም ሀይሚንም። እንዴት ነው የእነሱ ፎቶ ለእኔ ተልኮልኝ የእነሱ ፎቶ ማወጣውስ ለምን ብዬ እንዴ? ማንስ ደስ ይለዋል እንዴ? ማንም ደስ የሚለው ነገር የለም። እንዴት ታወጫለሽ? እንዴት እንዴት ታደርጊያለሽ ነው የምባለው። እኔ ራሴን ነው የምሰደበው። ስለዚህ የሀይሚና የብሩኬን ፎቶ አሁንም መጠንቀቅ አለባቸው ነው የምለው። ማርያምን ነው የምለው። እና በተረፈ ደግሞ ራሳቸውን ይጠብቁ። ታኔ ደግሞ አቡም መጥተዋል። እንዴት ነው ቤተሰብ ሁሉ መጥተዋል ማለት ነው። አቡ ዛሬም እዚህ ነበረ። ከማን ጋር? ከቦስ ጋር ዛሬ ቪዲዮ ሰርቷል። ቦስን prank አድርጎት ነው መሰለኝ ሰርቷል። እንግዲህ አቡም እዚህ ነው። ካሁን በኋላ ታርቅ ያለው ከዚህ በኋላ አንድ ነገር እናገራለሁ ብትለኝ ጫፌን እነካለሁ ብትለኝ አሁን እናገራለሁ ለነሱ ብላለች። እንግዲህ ብሩኬ ተጠንቀቅ። ባለፈው ካስታወሳችሁ ሀይሚ ጠጣ ምናምን ብላ ለመለኛው ነገር መለኛው ወዲያው አሳደው ሊገለው ነበረ እና መለኛውን በጣም ስለሚፈራው ብሩኬ እንግዲህ ሀይሚ በመለኛው ነው የምትተማመነው ማለት ነው። መለኛው በጣም ደስ ይላል። እንጃ በቃ ዛሬ ማርያምን በጣም ደስ የሚል ቪዲዮ ነው ያየሁት። በጣም አዝናንቶኛል። አብሶ ብቻቸውን ነው ሲያወሩ ምናምን የባለፈው የተጣሉትንም ሲያስታውሱ እንዲች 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 እንዳትነካኝ እንዲች ሲል ያን እኮ አስታወስኩት አለ እና እኔ እንጃ ብሩኬና ሀይሚ አይጠገቡም፣ በቃ አይጠገቡም። በጣም ነው ደስ የሚሉት። በጣም ነው ያዝናናኝ፣ በጣም ነው ያሳቀኝ። እግዚአብሔርን ነው የምላችሁ የዛሬ ቪዲዮ በቃ ልዩ ነው፣ ደስ የሚል ቪዲዮ ነው። ቅዱሴም ጥሩ ልጆች ናቸው። ከነሱ ጋር ይስሩ ማለት ሀይሚና ብሩኬ ብቻቸውን አንድ ቪዲዮ መስራት አይችሉም። ቢያንስ በመሀል ላይ ሰው ማስገባት ምናምን ጥሩ ነገር ነው። ለምን ለ prank ም ለምናምን ሲሆን አሪፍ ነው። ደስ ልክ እንደ ድሯቸው ማለት ነው። ግን ጸብ ምናምን አሁን እንደው ጸብ ምናምን ነገር ነው እኛ ማየት የደበረን። ጸብ አንድ ጸብ ማየት አንፈልግም ከዚህ በኋላ። ብሩኬ መሆናችሁ ሀይሚ ጥንቃቄ ማድረግ አለባቸው። እግዚአብሔርን በቃ ሰውም ሰልችቷል ካሁን በኋላ ጸቡን ማለት ነው እና ያው ሰው ነው ማይጣላ የለም፣ ግን ይሄን ደረጃ መዳረስ የሌለበት ጸብ ነው እንጂ ብትጣሉ እንኳን ራሱ ወደ መታረቅ ነው እንጂ ያለባችሁ ተጣልታችሁ እንደዚህ መቆየት የለባችሁ ነው የምለው። እና ዛሬ እንግዲህ ሁላችሁም ደንግጣችኋል፣ እኔም ደንግጫለሁ። ማርያምን ያልደነገጠ ሰው የለም። ሁሉም ደንግጧል ዛሬ ሁሉም ነው የደነገጠው። እንዴ ምንድን ነው ዛሬ ደግሞ ምንድን ነው ይሄ prank አላለቀም እንዴ? ይሄ ነገር አላለቀም እንዴ? በስማም comment ግን በመጀመሪያ ደረጃ comment እስከ ቤተሰብ ቪዲዮ በደንብ እስከ መጨረሻ ለመታዩም ግን የመጨረሻ ሳታዩ እስከ መጨረሻ ሳታዩ comment የምትከሙቱ ልጆች ተገርሙኛላችሁ። እስከ መጨረሻ ቪዲዮ ታይቶ ነው comment የሚኮመተው። እባካችሁን ቪዲዮ እስከ መጨረሻ እዩ፣ አይታችሁ ኮምቱ። ለማንኛውም ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ like፣ share፣ subscribe አድርጉ። ቻው ቻው፣ bye።